هيك يوم بعدوها هيك. ممنوع تروحي أبدا يوم ننام الدور، يوم ننام الدور، ما نام الدور.
ሰላም ውድ የተከበራችሁ የሳምሪ ቤተሰቦች እንደምን አደራችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ like፣ comment ኣችሁ አይለየኝ እላለሁ። ዛሬ በጣም ጠቃሚ በጣም ምርጥ ከዚህ በፊት የተጠቀምኩት ስለሆነ ለእናንተ ለምን አላቀርብም በሚል ነው። ሶስት ነገሮችን በመጠቀም ፀጉራችን እንዴት አባቱ እንደሚያድግ፣ አይሰባበርም፣ አይሰነጣጠቅም፣ ብዛት ያለው ፀጉር እንዲኖረን ይረዳናል ማለት ነው። ይኸው ፀጉሬ ጫካ ሆኖላችኋል። እሱ ቡና፣ clove ማለት ቅርንፍድ ወይም ሚስማር ይባላል በኢትዮጵያ፣ ከሩዝ ጋር ሶስቱን አንድ ላይ mix አድርጌ እመሰራላችሁ። በጣም ለማመን የሚከብድ ስራ ነው ዛሬ የምሰራላችሁ። እንግዲህ ሶስቱም ነገሮች ፀጉርን በማሳደግ ይታወቃሉ። ያማረ የህንድ ትልቁ ሚስጥር፣ ህንዶች ብዙ ጊዜ ዘይት አይቀቡም ፀጉራቸውን። እንደዚህ አይነቱን ነገር እቤታቸው ውስጥ አዘጋጅተው እሱን ነው የሚጠቀሙት ማለት ነው። ከዛ መሀል አንዱን አሳያችኋለሁ። እናንተም ተጠቀሙ። Wow የሆነ ፀጉር ይኖራችኋል። ወደ ስራው እንሄዳለን። ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ይሄንን ነገር ለመስራት ምን ምን ያስፈልገናል የሚለውን፣ ሩዝ ያስፈልገናል። ማንኛውንም አይነት ሩዝ መጠቀም ትችላላችሁ። ሩዝ ፀጉር እንዲበዛ፣ እንዲለሰልስ፣ shine እንዲሆን፣ እንዲረዝም በጣም ይጠቅመናል። በጣም ቆንጆ ነው ማለት ነው። እዚህ ጋር ቅርንፉድ አለን ወይንም በእንግሊዝኛው clove ይሉታል። የደም circulation በፀጉራችን ውስጥ scalp የምንለው የደም circulation ኣችን በፍጥነት እንዲጓዝ ይረዳናል። ፀጉር ወዲያውኑ እንዲያድግበት ይረዳል። ምክንያቱም የደም circulation የጭንቅላታችን የደም circulation ኣችን ከተፍታታ፣ ከተከፋፈተ ፀጉር አዳዲስ ፀጉሮች እንዲወጡ ይረዱናል ማለት ነው። በጣም ጠቃሚ ነው። ሁለተኛ ነገር ፀጉር አይነቃቀልም፣ አይበጣጠስም። በጣም ቆንጆ ነው ማለት ነው። እዚህ ጋር ደግሞ ቡና አለኝ። ቡና አለኝ። ያው ጥሬ ቡና ቆልታችሁ መውቀጥ ትችላላችሁ። እኔ እዚህ ያው ባለሁበት ሀገር ጥሬ ቡና ስለሌለኝ ያው የታሸገ ቡና ነው የምንጠቀመው። Already ቡና ነው፣ በቃ ቡና አለኝ ማለት ነው። ቡና ደግሞ በጣም ለብዙ ነገር ይጠቅማል። ብዙ አይነቶች ቫይታሚኖች አሉት። ብዙ የሚያነቃቃ ነገሮች ውስጡ ስላሉ ፀጉር እንዲያድግ ይረዳል። በጣም ቆንጆ ነው። ህንዶች እንግዲህ ይሄንን ነገር ነው የሚጠቀሙት። ትልቁ ሚስጥራቸው ይሄ ነው። እንዴትስ ይሰራል የሚለውን አብረን እናያለን ማለት ነው። እዚህ ጋር ሻምፖ አለኝ። ከማር እና ከአበባ የተሰራ ሻምፖ ነው ያለኝ። ግን እናንተ ማንኛውንም አይነት ሻምፖ ለፀጉራችሁ የሚስማማችሁን ሻምፖ መጠቀም ትችላላችሁ። ችግር የለውም። ማንኛውም ሻምፖ ይሆናል ማለት ነው። እናንተ የምትታጠቡበት daily የትኛው ነው የሚለውን አይታችሁ እሱን መጠቀም ትችላላችሁ። እኔ ያው ይሄንን ስለምጠቀም ሁሌ ለፀጉሬም የሚስማማኝ ይሄም ስለሆነ ይሄንን እጠቀማለሁ ማለት ነው። ለዛሬ ወደ ስራው እንሄዳለን ማለት ነው። እዚህ ጋር አለኝ ማለት ነው። ይሄ አሁን ምን እንደምናደርግ አብራችሁ ይሁኑ። እዚህ ጋር 2 ብርጭቆ ውሃ እፈልጋለሁ። 2 ብርጭቆ ውሃ፣ okay። መጀመሪያ ከምንም በላይ ማለት ነው ይበቃኛል። 2 ብርጭቆ ውሃ እንደ ፀጉራችሁ ብዛት ማለት ነው። እኔ በትልቁ 2 ብርጭቆ ውሃ ወስጃለሁ። ይሄንን ውሃ ወስጄ ሞቅ አደርገዋለሁ ማለት ነው። ከኔ ጋር ሁኑ ውድ ቤተሰቦቼ። ውሃ እንደዚህ አሞቃለሁ ማለት ነው። ይበቃኛል። በእንደዚህ አይነት መልኩ ውሃ ትንሽ ጋል አድርጌ ጋዙ ላይ እጥደዋለሁ ማለት ነው። የሞቀ ውሃ ነው የምፈልገው ዛሬ። በቃ በእንደዚህ አይነት መልኩ ታሞቁታላችሁ። አሁን ጋዙን አጥፍቼዋለሁ። Okay፣ የምንፈልገውን ያህል ወደ ስራችን እንሄዳለን ማለት ነው። ከኔ ጋር ሁኑ። እንግዲህ ይታያችኋል አይደል? ውድ ቤተሰቦቼ፣ እንግዲህ ውሃ በብረት ድስት ሞቅ አድርጌ መጥቻለሁ። እዚህ ላይ እገለብጠዋለሁ ማለት ነው። የምፈልገውን ውሃ እንዳለ ያሞኩትን እዚህ ላይ አረገዋለሁ። Okay፣ አንድ ማንኪያ ቅርንፉድ ነው የምፈልገው። በትልቁ ማንኪያ እንዲሆን ያው ሁለት አረኩኝ ማለት ነው። እዚህ ጋር ሩዝ እፈልጋለሁ። ዋናው ነገር ከቅርንፉድ እና ከቡና ነው የምንሰራው፣ main point ኡ ማለት ነው። Okay፣ ቡናና ቅርንፉድን አንድ ላይ በመቀላቀል ለፀጉራችን እንዲያድግ በቂ ነው ማለት ነው። Okay፣ እዛን mix እናደርገዋለን ማለት ነው። ያለማቋረጥ እናማስለዋለን። ምክንያቱም የሞቀ ውሃ ስለሆነ ሩዙም የራሱን ውሃ ይተፋል እዚህ ጋር፣ ቅርንፉድም የራሱን ውሃ፣ የምንፈልገውን የራሱን ቫይታሚን ሚኔራል ይተፋልናል እዚህ ውስጥ ማለት ነው። ቡናውም እንደዛው ማለት ነው። Okay፣ በጣም በጣም አሪፍ ነው ለፀጉር። እንግዲህ ትልቁ ሚስጥር ህንዶች እንደዚህ ያማረ ፀጉር፣ ውብ የሆነ ዞማ ብዛት ያለው የማይሰባበር ፀጉር የሚኖራቸው ይሄንን በመጠቀም ነው። Okay፣ ስለዚህ እኛም መጠቀም አለብን። ለምን አንጠቀምም? ሁሉ ነገር እጃችን ላይ እስካለ ድረስ እኛም መጠቀም እንችላለን። ሁሉ ነገር አለን ቤታችን ውስጥ። በኢትዮጵያን ስላልተለመደ ነው። ግን በጣም ቆንጆ ነው። እኔ ከዚህ በፊት ሞክሬዋለሁ ይሄንን አንዴ ማለት ነው። በጣም በጣም ቆንጆ ነው ከምነግራችሁ በላይ። ምንም አይነት ሽታ የለውም፣ side effect የለው። በተቃራኒው ፀጉራችሁ እንዲበዛ፣ እንዳይሰነጣጠቅ፣ እንዲያድግ፣ ቁመት እንዲኖረው፣ እንዲረዝም፣ በፍጥነት እንዲረዝም ይረዳናል ማለት ነው። አሁን ይሄንን ለ40 ደቂቃ ዝፍዝፍ አድርጌው እንደዚሁ እተወዋለሁ ማለት ነው። ለ40 ደቂቃ። ይህንን ለ40 ደቂቃ እንደዚሁ እተወዋለሁ። በጣም አሪፍ ነው። ሞክሩት፣ ሁላችሁም ሞክሩት። ውጤቱን በ comment ትጽፉልኛላችሁ። በጣም ቆንጆ ነው ለፀጉር። ውጤቱ ደግሞ ገና እንደተጠቀማችሁ ውጤት በአጭር ጊዜ ውስጥ ነው የምታገኙት። ፀጉራችሁ ፋፍቶ፣ ረዝሞ፣ በዝቶ፣ የሚነቃቀል ሁሉ ቆሞ፣ የሚሰባበር ሁሉ፣ የሚሰነጣጠቅ ሁሉ ከላዩ ላይ ድራሹ ጠፍቶ ንጹህ የሆነ ፀጉር እንዲኖራችሁ ይረዳችኋል ማለት ነው። ስለዚህ ከ40 ደቂቃ በኋላ ተመልሼ እመጣለሁ። ከኔ ጋር ሆኖ። በእንደዚህ አይነት መልኩ ዘፍዝፈን እናስቀምጠዋለን። Wow፣ ሽታው እንዴት ደስ እንደሚል! ያለማቋረጥ ማማሰል አለብን። ለ10 ደቂቃ ያህል እንመተዋለን ማለት ነው። በማንኪያም በማማሰያም እንደ ፍላጎታችሁ እናማስለዋለን።
Yeah. All right, machine.
ያለማቋረጥ በእንደዚህ አይነት መልኩ እናማስለዋለን። በጣም በጣም ቆንጆ ነው ለፀጉር፣ ሞክሩት። ምንም የምትከስሩት ነገር የለም። ይሄንን እኔ ለራሴ ነው የምሰራው፣ ዛሬ ስለፈለግኩኝ መጠቀም ፈልጌ ነው። አልፎ አልፎ እኔ እንደዚህ እጠቀማለሁ። ከቻላችሁ በወር ሁለቴ ብትጠቀሙ በጣም ቆንጆ ነው። በጣም ፀጉራችሁ በፍጥነት እንዲያድግ ይረዳችኋል። ብዛት ያለው ፀጉር ይኖራችኋል። በዚህ ላይ የተፍታታ ርዝም ውስጡ ስላለው የተፍታታ ፀጉር፣ ብዛት ያለው፣ አይሰነጣጠቅም። በተለይ ቀረፋና ቡና ፀጉርን በጣም ያሳድጋል። በጣም ፀጉር እንዲያድግ ይረዳል ማለት ነው ሁለቱም በፍጥነት። ስለዚህ እንደዚህ እያማሰልን ለ10 ደቂቃ እናቆይና ከ40 ደቂቃ በኋላ ደግሞ ተመልሰን እንመጣለን ማለት ነው። ለ40 ደቂቃ እናስቀምጠዋለን። ግን እንደዚህ በ40 ደቂቃ እስኪሞላ አልፎ አልፎ እየመጣን እንደዚህ እያማሰልን ማዋሃድ አለብን። Okay፣ በጣም መዋሃድ አለበት። በጣም በጣም ቆንጆ ነው ማለት ነው። በጣም በሚገርም ሁኔታ ምርጥ ነው የሚሆነው። Okay፣ ከዛ ምን እንደሚፈጠር አብረን እናያለን ማለት ነው። ውድ ቤተሰቦቻችን፣ ከ40 ደቂቃ በኋላ ተመልሼ መጥቻለሁ። አጠለዋለሁ ማለት ነው። እዚህ ላይ ውሃውን ብቻ ነው የምንፈልገው። በእንደዚህ አይነት መልኩ እናጠለዋለን። Okay፣ ውሃውን ብቻ ነው የምንፈልገው እኛ ማለት ነው። ይሄን ይመስላል የወጣው። Okay፣ ያጠለልኩትን ቡና እዚህ ላይ ቡናና ቅርንፉድ እዚህ ላይ እጨምረዋለሁ ማለት ነው። Okay፣ እዚህ ላይ ጨምሬዋለሁ ማለት ነው ያጠለልኩትን። አሁን ምን አደርጋለሁ? ሻምፖ ያስፈልገኛል። ሻምፖ ትንሽዬ ሻምፖ መጠኑን እንድታውቁ ብዬ ነው። 2 ማንኪያ የሚሆን ሻምፖ እንጠቀማለን ማለት ነው። 2 ማንኪያ የሚሆን ሻምፖ እንጠቀማለን። እዚህ ላይ ሻምፖ እንጨምራለን። ማንኛውንም ሻምፖ መጠቀም ትችላላችሁ ብያችኋለሁ። Okay፣ የራሳችሁ ይሆነኛል ይመቸኛል የምትሉት ሻምፖ ተጠቀሙ። እኔ ይሄንን ተጠቅሜያለሁ። ከማር እና ከአበባ የተሰራ ሻምፖ ነው። Conditioner ውስጡ አለው። በጣም ቆንጆ ነው። ፀጉር እንዲለሰልስ፣ እንደፈለጋችሁ እንዲበጠር፣ እንዲያድግ ይረዳል። እዚህ ጋር ያያችሁ hair growth በጣም ቆንጆ ነው ማለት ነው። የሻምፖ ካገኛችሁት ግዙት። ይሄን ነው የምጠቀመው ማለት ነው። እኔ እዚህ ጋር ሄርሜላ ትንሽዬ ጣብ አደርግበታለሁ። ካላችሁ አርጉ፣ ከሌላችሁም ችግር የለውም ማለት ነው። ግን እኔ ስላለኝ ትንሽ እዚህ ላይ እጨምራለሁ። ምክንያቱም ከፊት ለፊት ከግንባር የተሰባበረ ፀጉር፣ የሳሳ ፀጉር ካለ እንዲያድጎ ከግንባራችሁ ላይ baby hair እንዲኖራችሁ ይጠቅማችኋል ማለት ነው። አሁን ማሽን አለኝ። ይሄንን በማሽን mix አደርገዋለሁ ማለት ነው። አንድ ላይ እመተዋለሁ። አያችሁት? አዋህደዋለሁ ማለት ነው። ይወፍራል። ውፍር ብሎ እንትን ይላል። ልክ የኔስካፌ color ይዛል። ወፍራም በቃ ልክ እንደ ወተት ይወፍራል ማለት ነው። አያችሁት? ይታያችኋል ብዬ ገምታለሁ። እንደዚህ እንመታዋለን ማለት ነው። ይዋሃዳል፣ እንትን ይላል። በጣም በጣም ቆንጆ ነው ለፀጉር ከምነግራችሁ በላይ። በእንደዚህ አይነት መልኩ ሰርታችሁ ፀጉራችሁን ከታጠባችሁ በኋላ፣ okay፣ ፀጉራችሁን ከታጠባችሁ በኋላ ንጹህ ፀጉር ላይ ነው የምትጠቀሙት ይሄንን። Okay፣ አጠቃቀሙ ማለት ነው። ከዛ ንጹህ ፀጉር ላይ ትጠቀማላችሁ። 50 ደቂቃ እላያችሁ ላይ ይቆያል። ከዛን በውሃ መለቅለቅ ብቻ ነው። እንዴት እንደሆነ አሳያችኋለሁ ማለት ነው። አሁን አይታችሁታል አይደል? ይኸውት፣ ዝቅ ላድርግላችሁ። በጣም በሚያምር ሁኔታ ልክ እንደ ኔስካፌ ውፍር ብሎ ከሻምፖ ጋር ተመትቶልኛል አንድ ላይ። ምንም ሽታው ራሱ ሻምፖ ነው። በቃ አሁን የሻምፖ ጠረን ነው ያለው። ምንም አይነት የቅርንፉድ፣ የቡና፣ የምን ሽታ የለም። በጣም በጣም ቆንጆ ነው። ፀጉራችሁ ያድጋል። በዚህ መልኩ ሞክሩት። ውድ ቤተሰቦቼ፣ እንግዲህ እዚህ ላይ ቀንሼዋለሁ ማለት ነው። ሽንት ቤት ገብታችሁ ሙሉ ፀጉራችሁን ልክ እንደምትታጠቡት እላዩ ላይ ከስር እስከ መጨረሻ፣ ከቆዳችን እስከ መጀመሪያ እስከ ፀጉራችን ያለውን ነው የምንጠቀመው። ይሄው ቀሪው እዚህ ጋር አለ። ለው ለእናንተ በዚህ ላሳያችሁ ብዬ ነው እንጂ እኔ ሙሉን እጠቀመዋለሁ ማለት ነው። አያችሁት? ይሄን ይመስላል አሁን የሰራሁት ማለት ነው። ወደዚህ ቀንሼ ነው ላሳያችሁ። እናንተ ያው ካላያችሁ ስለማታምኑ ለዛ ብዬ ነው። ሙሉ ፀጉሬን እቀባዋለሁ ማለት ነው እኔ። Okay፣ በጣም በጣም ቆንጆ ነው። ከስር ከስር ጀምሮ ማለት ነው። ስለዚህ ንጹህ ፀጉር የታጠባችሁ ንጹህ ፀጉር ላይ ነው የምትጠቀሙት። የቆሸሸ ፀጉር ላይ መጠቀም አይቻልም። እኔ ፀጉሬ ታጥቤዋለሁ። ትላንት የታጠብኩኝ ነው። ደረቅ ነው፣ ይኸው ያስታውቃል። በጣም ደረቅ ነው ፀጉሬ። ምንም የተቀባሁትም ነገር የለም። ስለዚህ እቀባዋለሁ ይሄንን ዛሬ። ለ50 ደቂቃ ታቆያላችሁ ፀጉራችሁ ላይ። ሽንት ቤት ገብታችሁ እንደዚህ እላያችሁ ላይ ደፍታችሁ መጠቀም ትችላላችሁ። ልክ እንደምንታጠበው ማለት ነው። እኔ ላሳያችሁ ብዬ ነው በዚህ መልኩ እንትን ያልኩት። ይኸው በጣም ምርጥ ነው ማለት ነው ለፀጉር። ፀጉራችሁ ያድጋል። ከስር እስከ ላይ ያለውን ተቀቡ። ከቻላችሁ በወር ሁለቴ እንደዚህ ተቀቡ። በጣም ቆንጆ ነው። በጣም ከምነግራችሁ በላይ ማለት ነው። ፀጉር በፍጥነት ያድጋል፣ አይሰባበርባችሁም። ያው ለእናንተ ለማሳየት ያህል ነው በዚህ የቀነስኩት። እኔ ውስጥ ገብቼ እቀባውና እታጠብበትና እንዳለ ቁጭ አደርገዋለሁ ለ50 ደቂቃ ማለት ነው። ለ50 ደቂቃ ታስቀምጣላችሁ። ከ50 ደቂቃ በኋላ ምን ታደርጋላችሁ? በውሃ ብቻ ለቅለቅ ታደርጋላችሁ ማለት ነው ፀጉራችሁ። Okay፣ በውሃ ብቻ ታለቀልቁታላችሁ። ሻምፖ ምናምን ማስነካት አያስፈልግም። ምክንያቱም ለፀጉራችን treatment treat እያደረግነው ስለሆነ already ጠጥቶታል፣ ፀጉሩም ወስዷል። 50 ደቂቃ ከቆየ በኋላ ነው እንትን የምትሉት ማለት ነው። በእንደዚህ አይነት መልኩ ተቀቡት። እኔ ውስጥ ገብቼ አሁን ሽንት ቤት ገብቼ እታጠብበታለሁ። ከዛን እሹት። በጣም መታሸት አለበት፣ ማዋሃድ አለባችሁ። ከስር እስከ ላይ ያለውን ማለት ነው ማዋሃድ አለባችሁ። በጣም በጣም ለፀጉር ቆንጆ ነው። ፀጉራችሁ በጣም እንዲያድግ ይረዳችኋል። እንደዚህ እሹት። በጣም ያማረ ቆንጆ ብዛት ያለው ከፊት ለፊት እስከ ኋላ ከስር እስከ ጫፍ ድረስ ረዥም ፀጉር እንዲኖራችሁ ይጠቅማችኋል። ህንዶች እንግዲህ የሚጠቀሙት ይሄን ነው ለፀጉራቸው። ብዙ ጊዜ እንደኛ እንትን ነገር አይጠቀሙም። ቆዳ የሚደፍን ቅባት አይጠቀሙም ብዙ ጊዜ ማለት ነው። ስለዚህ እኛም እንደነሱ እያደረግን መጠቀም አለብን። እንግዲህ የዛሬ ቪዲዮን እዚህ ላይ አበቃለሁ። በሚቀጥለው በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ እለያችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ like፣ comment፣ በ comment ጥያቄ ማቅረብ ትችላላችሁ። እኔ በቪዲዮ መልክ እመልሳለሁ። Bye.